ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። አለማየሁ እንዴት ሰነበትክ?
እንደምን ሰነበትሽ?
ጠፋ ብለሃል ብዬ ነው።
ተጠፋፋን። አዎ ተጠፋፋን።
አዎ፣ በጣም። ዛሬ ስለ ፍልስፍና እንነጋገራለን። አለማየሁ፣ ፍልስፍና ምንድን ነው የሚል ጥያቄ በወረውርብህ አለማየሁ።
አዎ እሱ ዋናው መነሻ ነው። እንግዲህ ፍልስፍና የሁለት የግሪክ ቃል ተዳብሎ እንደሆነ ነው ብዙ መጽሐፎች ላይ የሚነገረው። አንዱ ፍቅር ነው፣ ሌላው ጥበብ ነው። የጥበብ ፍቅር ማለት ነው፣ ሌላ አይደለም። የጥበብ ፍቅር እንግዲህ አሁን ወደ አውሮፓውያኑም ወደ ምኑም ወደ ምኑም ስንሄድ የጥበብ ፍቅር የሰው ልጆች ሁሉ ዕጣ ፈንታ ነው። አንዳንዴ ጥበብን የማፍቀር ወይም የመመራመር የመጠየቅ ጉዳይ ለተወሰኑ ሰዎች የተሰጠ ነው ወይስ ለሰው ልጆች በሙሉ የተሰጠ ነው? ሶም እንደሱ ከሆነ የሰው ልጅ ፍልስፍናዎች በሙሉ የሰው ልጆች ናቸው ወይስ በእያንዳንዱ አፍሪካዊ፣ እስያዊ፣ መካከለኛው ምስራቅ ምናምን እያልን መከፋፈል ተገቢ ነው ወይ የሚሉ ጥያቄዎች የሚነሱባቸው አሉ።
እንደው ከዛም ደግሞ ሌላ በአብዛኛው የምዕራባዊ የፍልስፍና መሰረቶችን ሰዎቹንም እያነሱ እነ ፕሌቶን፣ እነ አሪስቶትልን፣ እነ ካንትን እያነሱ የምዕራባዊ ፍልስፍና የፍልስፍና መሰረት ተብሎ በትምህርት ዘርፍም በምንም ይሄው ነው እየተደገመ የሚመጣው።
አዎ አዎ አዎ።
በሌላ በኩል ደግሞ እንዳልከው ፍልስፍና የሰው ልጅ ሁሉ ጥያቄ ነው ከተባለ እንግዲህ የትኛው ነው የሚያመዝነው ነው?
አሁን እንግዲህ ይኸውልሽ የመቀማማት ጉዳይም አለ። አውሮፓ እጇ የገባውን ምዕራባውያን እጃቸው የገባውን የፍልስፍና የባለቤትነት ጥያቄ ከእጃቸው ላለማውጣት የሚወስዷቸው አንዳንድና የሚጠይቋቸው ጥያቄዎች አሉ። በይበልጥ ከአፍሪካ ጋር በተያያዘ እስያንም ደቡብ አሜሪካንንም ጨምሮ ማለት ነው የሚያነሷቸው ጥያቄዎች አሉ። ግን አብዛኛዎቹ የሚመልሱት ምንድን ነው? ከግብጽ አይደለም ወይ ወደ አውሮፓ የሄደው ፍልስፍና ራሱ? የመጀመሪያዎቹን ቴለስ የሚባለው ይሄም የሁሉም ነገር መነሻ ውሃ ነው ብሎ የመጀመሪያውን ፍልስፍና የሰጠው አኒክስማንደር ነው የሚባል ደግሞ ሌላ አለ። እሱ እነዚህ ሶስቱ እና አኒክስማነስ የሚባልም ሌላ ፈላስፋ አለ። እነዚህ ሶስቱ ሰዎች ከግሪክና ከባቢሎን እውቀት ይዘው shift ያደረጉ ናቸው። የመጀመሪያዎቹ ፍልስፍናን ወደ አውሮፓ ያሸጋገሩ ናቸው። ስለዚህ አውሮፓ በቀል ሊባል ይችላል። አውሮፓ መኩራትና መጠየቅም ያለባት ፍልስፍናን በማስፋፋት ነው ወይስ በመፍጠር ጭምር? ምክንያቱም ከግብጽ የሄደ ነው፣ ከመካከለኛው ምስራቅ ከአፍሪካ ብሎም ከአፍሪካ የሄደ ነው የፍልስፍና ጉዳይ። ፍልስፍና ብቻ ሳይሆን ስልጣኔ እንዳለ የሂሳብ፣ የአስትሮኖሚ ጥያቄዎች ደግሞ ቀመር፣ የጊዜ ቀመሮች ምናምን ማለት በሙሉ ከዚሁ የሄዱ ናቸው። ስለዚህ ከግብጽ የሄደ ነገር አለ ማለት ነው። ወደዛ በማስፋፋት ደረጃ የአውሮፓ ወይም ደግሞ የግሪክ የፍልስፍና ዘመን ተብሎ የሚታሰበው ትልቅ አስተዋጽኦ አለው ፍልስፍና በማስፋፋት ደረጃ። ግን ወደ ምንጩ ስትመለሽ ግን history of philosophy ላይ የሚነሳው ወደ ግብጽ እንደውም ከዛም አልፎ እስከ ህንድና እስከ ቻይና ድረስ የሚሄድ አለ። አንድ በጣም የምወደው ሰውዬ አለ፣ ኤሪክ ቮን ዳኒከን የሚባል ሰው። ፍልስፍናን ትዩና ስልጣኔ ያው ፍልስፍና ውስጥ ስላለ ስልጣኔን እስከ 15,000 ዘመን ወደ ኋላ ይወስደዋል። በአትላንቲስ የነበረው ወደ ህንድ እና ቻይና ተሸጋገረ ይላል። በዛን ዘመን የነበሩትን በሙሉ እያነሳ እንትን ይላል። እንደውም አንዳንዶቹ የሚገርም ነው። አሁን ለምሳሌ ህንድ የኒኩለር ጦር መሳሪያ ሰርታለች አይደል? ያንን የኒኩለር እንትኑን ሚሳኤሉን የሰየመችው አርጁን ብላ ነው። አርጁን ደግሞ ከ10,000 ዓመት በፊት የነበረ የህንድ በፍልስፍናም በምንም በምንም የሚጠቀስ myth፣ እንደ myth አይነት ነገር ነው። እሱን ነው ኤሪክ ቮን ዳኒከን የሚነግርሽ። መብረር ተችሎ ነበር በዛን ዘመን። ምክንያቱም ይሄ አርጁን የጻፈው ጽሁፍ ውስጥ የድንጋይ እንትን ውስጥ የብረት ወፍ አለ፣ የብረት ወፍ መጣ ይላል። የብረት ወፍ ምንድን ነው? የእሳት ሰረገላ ይላል፣ በሰማይ ላይ የሚሄድ ምንድን ነው እሱ እያለ የሚጠይቃቸው አሉ። መጨረሻ ላይ ግን ወደ ሰማይ ሰማያት ከነዚህ ከአማልክቶቹ ጋር ሄዶ የእነሱ ሚስጥር ይዞ ይመለሳል ወደ ህንድ። ከዛ በኋላ ኒኩለር ነው እንግዲህ እነዚህ በእኛ ስንተረጉመው ኒኩለር ነው፣ የእሳት ማዕበል ማስነሳት ቻለን እኛም የብረት ወፍ ማብረር ቻልን፣ አርጁን ይዞልን መጥቶ ሚስጥሩን፣ ከዛ ከአማልክቶቹ ጋር ተዋጋን ይላሉ። እና የማንችለውን ትልቅ የእሳት ማዕበል አስነሱብን። አርጁን ምን አለ? ዘላችሁ ውሃ ውስጥ ግቡ፣ ውሃ ውስጥ ግቡ ይለን ነበረ። ውሃ እኮ contaminate አይሆንም በኒውክለር አረር። ስለዚህ ውሃ ውስጥ ግቡ ያላቸው ኒውክለር ስለተተኮሰ ነው የሚል ነው። ይሄ ኤሪክ ቮን ዳኒከን ኢትዮጵያም ውስጥ መጥቶ ነበር። አክሱምን፣ ላሊበላን ምንን አይቶ 1960ዎች ውስጥ የተሻለ ተመራማሪ ተብሎ የታየ ነው። ያኔ ስልጣኔ ህንድ ውስጥ ከነበረ ፍልስፍናም አብሮ ነበር ማለት ነው፣ ከስልጣኔ ጋር አብሮ ስለሚሄድ። ከዛ በኋላ አስቴክ ምናምን የሚባሉ አሉ አይደለም? እነሱም ጋር 4000 ዓመት አካባቢ፣ ከዛ Bronze Age እና Iron Age የሚባለው በይበልጥ ይሄ Iron Age ላይ በደንብ ተጠናክሮና systematic በሆነ መንገድ ለመቅረብ የሞከረበት ዘመን ነው ይላሉ። አተያዩ ይለያያል። ይሄ history of philosophy የሶሻሊስት ደግሞ አተያይ አለ። ቶሎ ብሎ ወደ ላባደሩ ለመምጣትም ይመስላል። ግን ይሄ የማምረቻ መሳሪያዎች ከተማዎች እየተስፋፉ ነው፣ ይሄ ድሎት ያላቸው ቤቶች ምናምን እየመጣ ሲሄድ እላይ ላይ ያሉት ሰዎች ማለት ነው፣ እነዚህ በመሬት ባላባቶች እነሱ ብዙ ጊዜ ያተረፋቸው። ስለዚህ ቁጭ ብሎ መፈላሰፍ ጀመሩ። ያው እሱ ባሪያው ምኑ ምኑ በሚሰራው ለማለት ነው። ስለዚህ ፍልስፍና ጅማሬውም ከዛ ጋር ተያይዞ ነው የሚል አለ። ብዙዎቹን የግሪክ ፈላስፎች ያነሳል። እነሱን ስትመለከቻቸው ቀኑን ሙሉ የማይሰሩ፣ ስራዎቻቸው በአሽከሮች፣ በቤት ሰራተኞችና በባሪያዎች የሚከናወንላቸው፣ የሚበሉት የማያሳስባቸው፣ የሚጠጡት የማያሳስባቸው ነበሩ ይላል ፈላስፎቹ። ያው ጨቋኝ ነበሩ ሊል እንደሆነ አይታወቅም። ሌሎቹ ግን ከንግድ ጋር ተያይዞ ነው የሚሉት። ይሄ ንግድ ይሄ ጥቅል ከሆነው ወይም ደግሞ ምንድን ነው ይሄ myth ከሆነው ጉዳይ ከመመልከት ይልቅ መመርመርና መጠየቅ የተጀመረው ከንግድ በኋላ ነው ብለው ያስባሉ። እና ያው የፍልስፍና መነሻው እሱ ነው። እነ ጥያቄዎች ናቸው ሁልጊዜም፣ ሌላ አይደለም እኮ።
ጥያቄ
ሶቅራጠስ ራሱ ይናገራል። ያልተመረመረ ህይወት ህይወት አይደለም ብሎ ይጠይቃል። ያልተጠየቀ ህይወት፣ የምናየውን፣ የምንጠጣውን፣ የምንቀምሰውን ሁሉንም ነገር ልክ በህፃን ልጅ መልክ መጠየቅ መቻል አለብን። ያኔ ነው የፍልስፍና ተጀመረ ተብሎ የሚታሰበው ይላል።
ፍልስፍና የገሌ የሚባል ነው ወይ የሚለውን እግረ መንገድ የመለስከው ይመስለኛል።
አዎ ማንሳት። አዎ
አዎ፣ የገሌ ሳይሆን የሁሉም ነው።
የሁሉም ነው። ምክንያቱም እንግዲህ ተመልከቻ፣ ሶቅራጠስ የሚለው ምንድን ነው? መደነቅ፣ መጠየቅና መመርመር ነው እኮ መነሻው አይደል? የፍልስፍና መደነቅ፣ መመርመርና መጠየቅ የሰው ልጅ ሁሉ ባህሪ ነው። እንደውም ህጻናቶችን በባህል እየሞረድን የማይጠየቅ ነው ይሄኛው፣ የሚያስፈራ ነው፣ የሚያስቀስፍ ነው፣ ከማህበራዊ ህይወት የሚያስገልል ነው እያልን ስለምንፈራ ልጆቻችንን አፋፋቸው እንላለን እንጂ ይጠይቃሉ። ህጻናት በቃ ያው እንደ ህጻን መሆን ነው። ልክ ኢየሱስ ክርስቶስ እንደ ህፃን ካልሆናችሁ በስተቀር አደል የእግዚአብሔርን ቤት አታዩም እንዳለው የፍልስፍናንም ቤት ለማየት እንደ ህፃን መሆን መቻል አለብሽ። አበባ ስታይ መደነቅ፣ ከመደነቅ በኋላ መጠየቅ፣ እንዴት ወዴት እያልሽ መጠየቅ፣ እያንዳንዱ የፀሐይን፣ የውሃን፣ የምኑን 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 መጠየቅ ነው። ስለዚህ የሰው ልጅ ሁሉ ባህሪ ነው። ግን ፍልስፍናን የሚያበረታታ ባህል አለ፣ ደግሞ የሚጫንና የሚቀስፍ ባህል አለ። ስለዚህ ከማህበረሰብ ማህበረሰብ እየተለየ፣ ከአገር አገር፣ ከአህጉር አህጉር እየተለየ አንድ ቦታ ላይ የበለጠ የተሻለ እንዲገንና ጥሩ ይዞታ እንዲኖረው፣ አንዳንዱ ጋር ደግሞ ጫጭቶ እንዲጠፋ የሚያደርገው፣ Almost አይጠፋም፣ ግን ባህል ውስጥ ተሰግስጎም ቢሆን ታገኘዋለሽ።
ወደ አፍሪካ እንምጣ። ቅድምም ግብፅን አንስተሃል አለማየሁና የአፍሪካ ፍልስፍና ብለን የምንለው አለ።
ያው እንግዲህ ይኸውልሽ የአፍሪካ ፍልስፍና አለ የለም የሚባለው ነገር የሚያከራክር ሆኖ በተለያዩ እንትኖች ቀርቦ ይታያል። አፍሪካ philosophy አለ ወይ? እንደውም አንዳንድ ሽሙጥ ሁሉ ጣል ይደረግበታል። ምንድን ነው የሚባለው? ሶቅራጠስ "Philosophy begins with wonder" ብሏል አይደለም? እንግዲህ በመደነቅ በምናምን ነው ፍልስፍና የሚጀምረው። አፍሪካ ጋር ግን በ frustration፣ ተስፋ በመቁረጥ፣ በ colonialism ኡ፣ በ racism ኡ፣ በምኑ በምኑ ተስፋ በመቁረጥ ነው ፍልስፍና የተጀመረው ብለው ያሽሟጥጡታል።
በአሳር ነው።
በአሳር ነው። አዎ፣ በሳር ሳይሆን በአሳር፣ በሱ ነው የተጀመረው ብሎ ያሽሟጥጡታል።
በአሳር።
አንዳንድ የ African philosophy የተጀመረ የሚባለው የአፍሪካ ፍልስፍና በሁለት አውሮፓውያን ነው። ዞረን ዞረን አላመለጥንም ከነሱ። Placid Temples የሚባል የባንቱ philosophy የሚል አንድ መጽሐፍ አሳትሟል 1910 ምናምኖች ውስጥ። እና መቆጨት አለው። መቆጨት ማለት አፍሪካውያንን ልክ እንደ አውሬ ታያላችሁ፣ ስልጣኔ እንደሌላቸው ምናምን ታያላችሁ። ግን ያልሰለጠናችሁትና እንትን ያላላችሁት እነሱ ናቸው። እነሱ የዳበረ ባህል አላቸው፣ የፍልስፍና አላቸው፣ ስልጣኔ አላቸው ብሎ በመቆጨት የጻፈ ሰው ነው። ሁለተኛው ደግሞ ጆርጅ ጄምስ ይባላል። Stolen Legacy ይላል። ያው የተሰረቀው ነው እንግዲህ ከግብጽ የሄደውን ምኑን ምኑን የፍልስፍና አውድ ያያል። እንደውም መነሻችሁ መሰረቷችሁ አፍሪካ ነው ይላል። ለዚህም ምላሽ የሚሰጡ ደግሞ አውሮፓውያንም እኮ አሉ። ምንድን ነው የሚሉት? ግብጽ አፍሪካ ናት ወይ ብሎ ይጠይቃሉ። ምክንያቱም ካንትም እንደዛው ብሏላ፣ በስህተት ነው እንጂ ከአፍሪካ ጋር የተደባለቀችው በመሬት መንሸራተት አፍሪካ አይደለችም። ምክንያቱም እሷ ታሪክና ፍልስፍና አላት ብሎ ያስባል። እነዚህ ተጠራቅመው የፈጠሩት ቁጭት፣ አፍሪካዊ ቁጭት፣ አፍሪካዊ የሆነውን የፍልስፍና ይሄ ምንድነው የተሰደረ በአግባቡ የተሰደረ ፍልስፍና ለመፍጠር ደፋ ቀና ያሉ ጥቁር አፍሪካውያን መጥተዋል። ከአውሮፓዎቹ ከሁለቱ አውሮፓውያን ቀጥሎ ማለት ነው። አንዱ ሊዮፖልድ ሴንጎር ነው። ኳሜ ንክሩማህም አለበት፣ ጁሊየስ ኔሬሬም አለ፣ ዊሊያም አብርሃምና ጆን ኢምቢቲ ነው ምናምን የሚባልም ሰው እያለ እነዚህ ሰዎች የመጀመሪያውን ረድፍ የአፍሪካ philosophy የሚባለውን ከ20ዎቹ እስከ 60 ዓመተ ምህረት ያለ ቦታ ይይዛሉ እና የየራሳቸውን የፍልስፍና ማሳያ ምናምን ምናምን ለማቅረብ ሞክረዋል። ግን ሲሳከርባቸው ታያለሽ። ምክንያቱም አውሮፓዊ የሆነውን የፍልስፍና ታሪክ አምጥተው ነው አፍሪካዊ የሆነው ፍልስፍና ለመፍጠር የሞከሩት። ስለዚህ መዛባት ምናምን ምናምን ተፈጠረ እና ሌሎች ሌሎች ጥያቄዎችም ከሱ ጋር ተያያዙ። እንደውም ሽሙጥ ሁሉ የመጣው ከዛ በኋላ ነው። በእርግጥ አፍሪካዊ ሊባል ይችላል ወይ ይሄ ፍልስፍና ምናምን ይላል። እንደውም ሴንጎር መበሳጨት ሁሉ ጀምሮ ነበር ወደ መጨረሻ ላይ። ምክንያቱም በ colonialism የአፍሪካውያን ባህሉም ምኑም ምኑም ጠፍቷል። ስለዚህ በዛ ባህል ላይ በዛ ስልጣኔ ላይ መሰረት የሚይዝ ከሆነ ፍልስፍና ያ ባህልና ስልጣኔ መፈለግ አለበት። እንደውም ከመካከለኛው ምስራቅም ከአውሮፓም የመጣው እምነት ከሱ በፊት የነበረውን እምነት መፈተሽ መቻል አለብን እያለ መበሳጨት ጀምሯል። እንግዲህ የጠፋውን የስልጣኔና የባህል ጉዳይ ፈልጎ ካመጣው በኋላ በዛ ላይ የተመሰረተ ፍልስፍና እንትን ለማለት ነው። ለእንደዚህ ጥሩ እንደውም መልስ የሆነ የነበረው ጸጋዬ ገብረ መድህን ነው። ጸጋዬ ደግሞ የሴንጎር እኮ ጓደኛ ነበር አይደል?
አዎ።
ያው ይገናኙ ነበር እና የጸጋዬ ገብረ መድህን በይበልጥ ምክንያቱም እነሱ ምንድነው አፍሪካውያን ጠፍቶባቸዋል፣ ከየት ተነስተው የት እንደደረሱ colonialism በብዙ ቅጥቀጣዎች በብዙ ጫናዎችና በምናምን የነበራቸውን እንዲለቁ አድርጓል። ማንም የሚያስታውሰው የለም። እምነታቸው ምን ነበር ምናምን ምናምን የሚለው ጥያቄ ላይ የሚመልሱት መልስ አልነበረም። ስለዚህ መሀል ላይ የዋለለ ነው። ከመሀል ተነስተሽ ደግሞ አገር በቀል የሆነ ወይም አህጉር በቀል የሆነ ፍልስፍና ለመፍጠር አስቸጋሪ ይሆናል ማለት አለ ለማለት ስራ መሰረት የለም፣ መሰረት የለም።
ስር መሰረቱ ሳይፈለግ
ስለዚህ የጸጋዬ ገብረ መድህን መልስ ሆኖ ታየዋለሽ። አንዳንድ ስራዎች ውስጥ የሚጠቅሰው ይሄ Egyptology እንደውም አንዳንድ ቀጥታ የሚላቸው ነገሮች ለነሴንጎር ትክክለኛ ምላሽ የሚሆንና አፍሪካን ወደ ስልጣኔና ወደ መጀመሪያ ቀደምት አህጉር እንደሆነች የሚጠቁም ነው። የኛ ፈርዖናዊ መንግስታት ይላል አንድ መጽሔት ላይ ጸጋዬ ሩህ የሚባል መጽሔት ላይ እሱ ላይ ደጋግሞ ይናገራል። አየህ እኔ ነጮች የምላቸው አንተ ወደኛ የመጣችሁት ወንድማችሁን ዮሴፍን ሸጣችሁ ነው ይላል። እንግዲህ የማጥቂያ ምላሽ ማጥቂያ ይመስላል። ዮሴፍን እንግዲህ የሸጡት ለግብፃውያን አይደል? ግብፃውያን እዚህ መጣ ዮሴፍን አነገስ ነው እንደ ግብጽ ሆነን ስናስበው። ስለዚህ እሱን ተከትለው ነው የመጡት። ሙሴ ነጻ ያወጣቸውን ነው እና በችግራችሁ ጊዜ ደረስንላችሁ ይላል አውሮፓውያን። እናንተ ግን በችግራችን ጊዜ ደረሳችሁብን እያለ ነው። እና እነዚህ አባታችሁን እየከዳችሁት ነው። ምክንያቱም ጥቁሩ ፈርዖን ነው የእናንተ የሁሉም ነገር መነሻና የመከራችሁ ጊዜ የደረሰው እያለ የሚያነሳቸው ነገሮች አሉ። እንደውም መነሻውን የአፍሪካዊ ስልጣኔን መነሻ ወደ 12,000 ዓመት ከፍ ያደርገዋል ጸጋዬ። እና ምናልባት እነ ሴንጎር ወደ ኢትዮጵያ ፊታቸውን ቢመልሱ ኖሮ ከአውሮፓውያን መንጓጠጥና እንደው በእንጥልጥል ከመቅረት በእንጥልጥል የቀረ የፍልስፍና መሰረት ያልያዘ ፍልስፍና ላይ ጭቅጭቅ ከመፍጠር የተሻለ ምላሽ ይሆናቸው ነበር። ልክ ኮሎኒያሊዝምን ሲመለከቱ ወደ አድዋ ጦርነት እንደሚያዩት ሁሉ ወይም ደግሞ ባንዲራችንን የነጻነት ምልክት አድርገው እንደሚካፈሉት፣ ማለት ቀለሙን ገልብጠው ምንም ብለው እንደሚቀበሉት ፍልስፍናውንም ቢቀበሉ ኖሮ፣ ይህንን ጸጋዬ ገብረ መድኅን ያቀረበውን መከራከሪያ ወይም የታሪክ ዳራ ቢይዙ ኖሮ ምናልባት አፍሪካዊ ፍልስፍና የሚባለው መሰረት ይይዝ ነበር፣ ከአውሮፓውያንም ተገንጥሎ እንዲታይ ያደርግ ነበር ብዬ አስባለሁ። እና እስከምን ድረስ ይሄዳል እሱ? ምን ይላል አንድ እንትን ላይ፣ እነሱ ጽላቱን ከሰማይ ነው እንግዲህ ያው ሲና በረሃ ላይ አይደለም ጽላቱን ያገኘው ሙሴ። እነሱ ጽላቱን ከሰማይ ነው የወረደው ይላሉ። እኔ ደግሞ ጽላቱ ከኛ ዘንድ ነው የተወሰደው ባይ ነኝ ይላል። እንግዲህ የህግ መነሻ እንትኖቹን ሁሉ ሙሴ ከዛ በኋላ ነው ህጎቹን በሙሉ መስጠት የጀመረው አይደል? ስለዚህ የስልጣኔ ፈር የሆነውን ነገር ይዘው ከዚህ ሙሴ ይዞ የሄደው ከአፍሪካውያን ምድር ነው። ስለዚህ አፍሪካውያን ሲጠቀሙበት የነበረውን ነው ይላል። አንዳንድ እውነት ነው እንድትጠይቅ ያደርጋል። እኔ በራሴ ሁሌም ይገርመኛል። ሙሴ ሁሉንም ነገር እኔ ሊያዝ ይላል፣ ሲዳኝ እሱ ይቀመጣል እንዲህ በጥቃቅን ነገሮች ላይ ባሪያውን ከገደለውም ጋር በሬው ሌላ ሰው ወቅቶ የገደለውን ምኑን እሱን ሁሉ ይፈርዳል። እና no ክፍፍል ያስፈልገዋል፣ የአስተዳደራዊ ክፍፍል ያስፈልጋል። በሁሉም ቦታ ላይ መገኘት የለብህም። አንተን ወክለው የሚሰሩ ሰዎች ከስር ሹም ያለው ኢትዮጵያዊው ዮቶር የሚባለው ነው፣ አማቱ ነው። ኢትዮጵያዊት ያገባት አለች አይደል ሙሴ፣ የእሷ አባት ነው ይህንን ምክር የሰጠው። ስለዚህ በተዋረድ የማስተዳደርን ጉዳይ ከኢትዮጵያውያን ወደ እነሱ የሄደ ነው ማለት ነው አይደል?
የአስተዳደር ስርዓት
ይሄ በደንብ እንትን የሚል ነው። እና እነዚህ መነሻዎች እያሉ አውሮፓዊ ፍልስፍና አውሮፓዊ ስልጣኔ ማለት ይቻላል ወይ ነው የጸጋዬ መነሻ። አንዳንድ ነገሮቹን በትክክል ታያቸዋለሽ። ከካም አባቶች ነው እነዚህን ሁሉ እንትኖች ይዘውት የሄዱት ይላል። ያው የእምነቱን ጋር ጭምር ሄዶ ጥያቄ የሚያነሳው ከነዚህ ብስጭትና ምናልባት ከነሴንጎር ጋር ስለሚውል ያችን ክፍተት ለመሸፈን ያሰበበትም ነው ብለሽ እንድታስቢ ያደርጋል።
እንግዲህ ሁለቱ ሃይማኖቶች ስትል እስልምናና ክርስትና ወደ ኢትዮጵያ ከመጡበት ጊዜ ብዙ ሺህ ዓመት ቀደም ብሎ የነበረውን አገር በቀል እምነትና እንትን ማለት ነው።
አዎ አዎ፣
የፀሐይ አምላክ የሚለው አለ።
የፀሐይ አምላክ አሁን እዚህ ላይ አለ አይደል? ከኦሮሞ ጋር ያያይዘዋል። ኦሮሞ ይልና ኦር ኦሞ ማለት አራ የፀሐይ የኦሞ ልጅ ወይም ደግሞ አሩም የፀሐይ የካም ልጅ ማለት ነው። ከዛሬ 12,000 ዓመት በፊት አስራ በተባለች የኩሽ ፈርዖኖች የፀሐይና የሰማይ አምላክ ሴተ የተባለውን ታላቅ ወንድ ልጅ፣ አራ የተባለውን ታናሽ ወንድ ልጅ እና ኤሰስ አቴት ይለዋል በቅንፍ ውስጥ ወይም አድባር የምንላትን ሴት ልጅ ይወልዳል። ሴተ ታላቁ ራኑን ታላቁ ታናሹን ይገላል። ከዛ ለነሱ የቆመ ለነሱ መታሰቢያ እግዚአብሔርን ትለምናለች። እናትየው ለዛ መታሰቢያ ዛፍ ትተክላለች። ያ ዛፍ ተቀይሮ ወደ ድንጋይ ምስልነት እንዲወርድ መጣ ነው። አድባር የሚለው ከዛ የመነጨ ነው። ስለዚህ myth ኡ ካለ እስከ 12,000 ዓመት ወደ ኋላ የሚሄድ myth ካለ እና ስልጣኔም እዛው ውስጥ ካለ ፍልስፍና ነበር በዛን ጊዜ ማለት ነው። ስለዚህ እነዚህን መሰረቶች ጸጋዬ ደጋግሞ የሚያነሳቸውን መሰረቶች ማጣት ነው እነ ሴንጎርን እንዲደናገሩና መጨረሻ ላይ ተስፋም እንዲቆርጡ ያደረጋቸው።
የሚያሳዝነው ደግሞ እሱም ይሄንን ምርምር የሰራበትን ወይ ጽሁፉ ታትሞ ወይ እንደዚህ ካላገኘ ነው በስተቀር ያው በ interview ዎቹና በአንዳንድ ትናንሽ አጫጭር ጽሁፎች ብቻ ነው ማለት ነው።
ይሄም አሁን ለእኛም እኮ ሀብት አልሆነም ማለት ነው።
አዎ አዎ አልሆነም።
ምናልባት ለዩኒቨርሲቲ ቤተሰቦቹ የሰጡት document ኦች ውስጥ ይኖር ይሆናል። እነዚህ ግን ቢታተሙ አፍሪካዊ ፋይዳም ያላቸው ናቸው።
ምናልባት
ከሀገር አልፎ አፍሪካዊ።
አዎ አንድ አጥኚ የራሱን ማሰባሰቢያ መንገድ ወስዶ ነገሮቹን አያይዞ ቢያቀርባቸው ጥሩ ጥሩ ይሆናል።
አዎ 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 አዎ። ጸጋዬም እኮ ሌላ ይቅርና ሲያወራ እንኳን አያይዞ ነው፣ ፈራስ ይዞ ነው።
እውነት ነው።
ለምሳሌ ካ አምላክ ነው ይላል የሚነግርሽ። የካ ማለት የአምላክ ወይም የእግዚአብሔር ማለት ነው አይደል? እና ወደ የካ ሚካኤል ስንሄድ የእግዚአብሔር ሚካኤል ማለት ነው። ብዙዎቹን የሚያነሳቸው አለ። ኢዮሃ የሚለው አሁን አማራውም አይደል የጉራጌውም ትግሬውም ሁሉም የኢዮሃ ይላል።
አዎ አዎ
ኢዮካ ነው ብሎ ነው እሱ የሚያስቀምጠው። ኢዮካ ነው በጊዜ ሂደት ኢዮካ የሚለው ወደ እንትን መጣ ይላል። እና ያ ኢዮካ ወይም ኢዮሃ ብለን ስንዘብ የካን ወይም እግዚአብሔርን ለማወደስ ነው ይላል። ጋዳ የማወደሻ፣ እዮሃ ማለት እግዚአብሔርን ማወደስ ነው ይላል። ገዳንም ልክ እንደዛው ጋዳ ማለት ነው፣ የእግዚአብሔር ሕግ ማለት ነው። እንደዚህ እንደዚህ እያለ የሚያቀርብባቸው አዎ
የቋንቋንም የዚህ የስነ ቋንቋ ስርዓቱንም ይዞ ከዚሁ ጋር እያጋመደ ነው እንግዲህ።
እስከ ኬንያ ድረስ እኮ ይሄዳል።
አዎ።
ለምሳሌ ወደ ላይ እስከ ምንድነው ኩን አማ ማለት ይሄ ደግሞ ማን ነው ማለት ነው አሉ። እንደዚህ እያለ ከዛ ወደ ኬንያ፣ ታንዛኒያ እስከ ጀርመን ድረስ ይሄዳል። የኦሮሞ civilization ማለት ነው። ስለዚህ እነሱን ተከትሎ በቋንቋ በቋንቋ ሲሄድ ኬንያ ማለት ኬኛ ማለት ነው አይደል? የኛ ማለት ነው። እንዲህ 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 እያለ የሚሄዳቸው ነገሮች አሉ። ስለዚህ አፍሪካንም የማስተሳሰር myth ም እንኳን ባትዩ ያው ከ myth ጋር የሚያያዝ ነው፣ ግን መነሻ የሆናቸው ነበር ለነ ሴንጎር።
መነሻው
ግን ይህንን የሚመለከቱበት እድል አላገኙም። ያውም ከጸጋዬ ጋር ቅርበት ኖሯቸው ማለት ነው።
ወደ ኢትዮጵያ ስንመጣ ኢትዮጵያውያኖች ፈላስፎችን ምሳሌ ያምጣ ብልህ ያው ወደ ዘርዓ ያዕቆብና ወልደ ሕይወት ጋ ነው እንግዲህ መጀመሪያው። ግን ከዛ ቀድሞስ?
መጀመሪያው ከዛ በፊት የነበሩ እንግዲህ አሁንም ዞረን ዞረን እዛው ልንመጣ ሳይሆን ይቀራል። የነ ክላውድ ሳምነር ላይ እሳቸው ነው የሀተታ ዘርዓ ያዕቆብን ክላውድ ሳምነር ዋናው ናቸው። እኛ የተውነውንና ልብ ያላልነውን የፍልስፍና የሆነውን ጉዳይ እስከ ሙዚቃችን እስከ ክራር እስከ ከበሮ ድረስ ወርደው ያለውን ፍልስፍና ከ rhythm ጋር ከምን ከምን ጋር እያጠኑ ሰድረው ያቀረቡልን እሳቸው ናቸው። Jesuit ናቸው፣ ካናዳዊ ናቸው። እኚህ ክላውድ ሳምነር የሚባሉት ወደ ኢትዮጵያ የመጡት በ1941 አካባቢ ነው እና እሳቸው Ethiopian Philosophy የሚል 6 ቅጽ ያለው መጽሐፍ አላቸው። በሀተታ ዘርዓ ያዕቆብና ወልደ ሕይወት ላይ፣ በፊሳሊጎስ ላይ፣ በአንጋረ ፈላስፋ ላይ፣ ዜና እስክንድስ ላይ፣ ዜማ ደግሞ sonnet የሚሏቸው 20 sonnet ኦች sonnet ከበሮና ክራርም ላይ ጭምር ጥናት አድርገዋል። ሌላው ዋነኛው ደግሞ The Source of African Philosophy ይሄ ክፍተት እንዳለ አውቀው ማለት ነው source ሊሆናቸው ይችላል በማለት Ethiopian Philosophy of Man የሚለውን ጽፈዋል። አንድ መጽሐፍ በጣም ጥሩ ነው እና literary form ነው ይላሉ። የአፍሪካ በአውሮፓውያን የፍልስፍና አውድ አይዳኝም፣ የራሱ አውድ አለው ይላሉ። ሁለት አይነት ነው ብለው ያስባሉ የአፍሪካ። አንደኛው popular የሆነው ወይም ደግሞ ህዝብ ውስጥ የገባው የህዝብ ሀብትነት ያለው የፍልስፍና አለው። ሌላኛው didactic ነው ይላሉ፣ የትምህርታዊ ከትምህርት ጋር የተያያዘው። ግን ሁለቱም ዞሮ ዞሮ የሚገናኙበት ደግሞ ሶስተኛ ዘርፍ አለ ይላሉ። ምሳሌያዊ አነጋገሮችን ነው። ለምሳሌ ህዝባዊ popular የሚሏቸው proverb ኦችን ህዝባዊ ጥበብ ብለው እንትን የሚሉት የምሳሌያዊ አነጋገሮችን የአለቃ ገብረሃና አይነት philosophical የሆነ አንዳንድ ቃለ ምልልሶችን ምኖች ምኖችን እዛ ውስጥ እንትን ይላሉ ጥበብ። እነዚህ ደግሞ parable እና ደግሞ maxim፣ ይሄ አባባልና ምሳሌያዊ አነጋገሮች ከምሁር ከትምህርት ከምናምን ጋር አያይዞ የሚያነጋግሩ አሉ።
ተረትና ምሳሌ አይነት
እኛም ልብ ብለን የማንመለከታቸው ግን ብንመለከታቸው ትልቅ ጠቀሜታ ያላቸው እንትን አሉ። የፍልስፍናዊ ዳራ ያላቸው proverbs ምናምን ምናምን አሉ። እኛ እንኳን ዝም ብለን ብንመለከት እነዚህ proverb ክላውድ ሳምነር የሚሉትን አውድ ተከትለን አፍሪካዊ ፍልስፍና ምሳሌያዊ አነጋገር ውስጥ ይኖራል፣ dialogue ውስጥ ልክ እንደነ ሶቅራጠስ ምናምን ካልን መለስ ብለን እጃችን እንኳን የደረሱትን እንመለከት።
እስቲ
ለምሳሌ የትም ፍጪው ዱቄቱን አምጩ እንላለን እኮ አይደል?
ያው
የትም ፍጪው ዱቄቱን አምጩ የ consequentialist የሆነ ፍልስፍና የሚታየው ሂደቱ አይደለም፣ የአንድ ጉዳይ ውጤቱ ነው። ለምሳሌ ዋሽቶ ማስታረቅ የሚባል አለ አይደል? ማስታረቅ መዋሸትን ይቅርታ ያደርግለታል።
ይፈቅዳል።
ይቅርታ እንድናደርግለትና እንድንፈቅድ ግድ ይለናል። ምክንያቱም ለማስታረቅ ነው የሚዋሸው። ግን እነዚህ የ consequentialist እንትኖች ናቸው አይደል? ስለዚህ እኛ proverb ውስጥ ያቺ ፍልስፍናዊ አስተሳሰብ ህዝቡ ውስጥ አለ ማለት ነው አይደለም? ሌላ ውስጥ ያያያዙን አይተው ጭብጦን ቀሙት ይላል። ይሄ ደግሞ የ consequentialist ኦችን ገልብጦ የሚመጣ ነው። ምክንያቱም አያያዝሽ ከመጀመሪያው ካላማረ ጉዳዩ ያንቺ አይሆንም፣ ውጤት አይደለም። መጀመሪያ አያያዝና አደረጃጀት ላይ መተኮር አለበት የሚለው የፍልስፍና ዘርፍ ነው ማለት ነው።
ከራስ በላይ ንፋስስ ደግሞ ከራስ በላይ ንፋስ የ hedonism የሚባል አለ አይደለም? ደስታን የሚተነትን ፍልስፍና አላቸው ግሪኮች። የ hedonism ሁለት አይነት ነው። ጥሩ በማድረግ ለ society አይደል፣ ለሌላው ጥሩ በማድረግ ነው ደስታ የሚገኘው ብለው የሚያስቡ አሉ። አንዳንዶቹ ደግሞ ብላ፣ ጠጣ፣ ተደሰት፣ ነገ ትሞታለህ የሚሉ አሉ። ከራስ በላይ ንፋስ እዚች ውስጥ የምትካተት ናት። ብላ፣ ጠጣ፣ ከራስህ በላይ ምንም ነገር የለም ነው። ንፋስ ብቻ ነው ያለው፣ ከራስህ ውጪ ምንም ነገር አትመልከት። እነዛ ይሄ ስነ ምግባር ላይ አተኩረው ለሰው በማድረግ ደስታ ይገኛል የሚሏቸው እነዚህ ምን ይሏቸዋል? Pig philosophers ይሏቸዋል። አሳሞቹ በመብላት በመጠጣት። ስለዚህ ከራስ በላይ ንፋስ ይሄ pig philosophers የሚባሉት አሳማ ተብሎ የሚሰደቡት ፈላስፎች እይታ ነው ማለት ነው። እዚች ምሳሌያዊ አነጋገር ውስጥ ከራስ በላይ ንፋስ ሲልሽ እዚች አነጋገር ውስጥ እንትኖች አሉ እና ይሄ አሁን የዚህ ላይ ቢተኮርና የበለጠ ትኩረት ቢሰጥ ብዬ የማስባቸው እነዚህን ጉዳዮች ከፍልስፍና ጋር ግንኙነት ያላቸው ሰዎች ቢፈትሿቸው፣ ቢያሰባስቧቸውና classify ቢያደርጓቸው የትኛው የትኛው ውስጥ የትኛው የትኛው ከተቻለ ደግሞ ከራስ በላይ ንፋስ ያለው ሰውዬ ምን አይቶ ነው? ሰው ማመን ቀብሮ ነው አለች ቀበሮ የሚባለው ከየት አደል? እኔ ከሞትኩ ሰርዶ አይብቀል ያለችው አህያስ? እነዚህ proverb ውስጥ ወይም ደግሞ ምሳሌ አነጋገር ውስጥ ፍልስፍና አለ። የየትኛው የፍልስፍና ዘርፍ ውስጥ ነው የሚካተቱት እነዚህ እያሉ የመመለስ፣ አንዳንድ ደግሞ ሁነቶችም ጭምር አሉ፣ ፍልስፍናዊ ሁነቶች። አንዱን እንትን እንበል፣ በአጼ ፋሲል ዘመነ መንግስት ጊዜ ነው አሉ።
ይነሳ። እሺ።
አልፎንሱን እና ምናምን የሚባል ሰው የሮማ ጳጳስ መጥቷል እዚህ ሀገር እና እንትን ለማለት መከራከር እንትን ይዟል። የሚከራከረው ከእጨጌ በትረ ጊዮርጊስ ጋር ነው። ቁጭ ብለው ይከራከራሉ በሃይማኖት ጉዳይ። እዛ ክርክር ላይ ከተሸነፍሽ በቃ ተሸነፍሽ፣ ትገዘቻለሽ፣ እንደውም ይሄኛውን ተከተይ ተብለሽ። ስለዚህ እጨጌ የተመረጡት የተሻሉ ፈላስፋ ስለነበሩ ነው በዘመኑ፣ እጨጌ በትረ ጊዮርጊስ ማለት ነው። እና ሌሎቹን ጥያቄዎችን ተውና አንድ በጣም የገረመችኝን ጥያቄ ልንገርሽ። በጣም በቃ ግራ የሚያጋባና ውስብስብ የሆኑ ሀሳቦችን በቀላል መንገድ እንዴት መግለጽ እንደሚቻል philosophical በሆነ መንገድ ማለት ነው። አልፎንሱን ምን ብሎ ይጠይቃል እጨጌን? የእግዚአብሔር ፊት ወዴት ነው? አየሽ እንግዲህ ከዚህ በፊት የተነሳ እንትን አለ አይደለም? አንድ ምንድነው ኢየሱስ ነኝ የሚል አሳይ መሲህ ተነስቶ ነበር አይደል? ያ ምንድነው ያለው? ከእስራኤል ሁሉ የተወለደ እያላችሁ ስታስቸግሩኝ ከእናንተ ለመወለድ ነው ምናምን።
በጣም
ስለዚህ ይሄ መነሻው ምንድነው? ጉርምርምታ አለ ማለት ነው ሰው ውስጥ፣ የእግዚአብሔር ፊት ወዴት ነው የሚል ጥያቄ አለ። ወደ እስራኤል ነው፣ እኛ በእነሱ በኩል ነው የምንጸድቀው የሚል አመለካከት ነበር። ይህንን ለማስረገጥ ነው ይሄ የአልፎንሱን የጠየቀው እጨጌን። እጨጌ ምን ብለው መለሱ? የመለሱበት መንገድ የሚገርም ነው። አምጡልኝ መቅረዝ አሉና መቅረዝ ላይ እንትና በሩ ጧፍ፣ የዚህ መብራት ፊት ወዴት ነው አሉ። በቃ ወዴትም አይደለም። አበቃ። እግዚአብሔርም ልክ እንደዛው ነው፣ ፊቱ ወደየአቅጣጫው ነው አይደለም? ስለዚህ የጥርጣሬ ሃይማኖት ውስጥ እና ፍልስፍናዊ ጥርጣሬ የነበረውን አበሻዊ አመለካከት በሙሉ እዚህ ጋር ቋጥረው መልስ ሰጡት ማለት ነው እኮ። ምክንያቱም ጥያቄ ጥርጣሬ ነበር። እሱ ሁልጊዜ የሚመለከተው ወደ እስራኤሎች ነው። ከእስራኤሎች ተወለደ ምናምን እንዳትሉ ነው የተወለድኩት የሚል አለ። እሱን ተከትለው እውነት ነው እስከ ዛሬ ከእስራኤል ጎን ነበር፣ አሁን ከኛ ተወለደ ብለው ይከተሉት የነበሩ ሰዎች አሉ። እና እነዚህን ስትመለከቺ ከየትም አይመጣም፣ የስልጣኔ ምንጭም እንደሆነ ታያለሽ። እንዲህ አይነት አተያይ ከየትም ዝም ብሎ ተነስቶ የሚገኝ እንዳልሆነ እንመለከታለን። እንደዚህ የነባር ፍልስፍናዎችን ወደ art ውስጥ በማስገባት እነዛን መልሶ በመዘንዘር ምናምን እነዚህ እዚህኛው ዘመን ውስጥ የሚካተቱ ነገሮች ይኖሩ ይሆናል። ግን ስልጣኔ ነበር ለማለት ምክንያቱም ልክ እንደ እሳት ብትቀጥሪው ስልጣኔን ጭሱ እንደ ፍልስፍናም ነው። ፍልስፍና ስልጣኔን ታመጣለች፣ ስልጣኔ ፍልስፍናን ታመጣለች። እንደዚህ ተያያዥ ነው። ልክ የዶሮ ጥያቄ ነበር አይደል? ዶሮ ናት መጀመሪያ እንቁላል፣ እንቁላል ስትይ ዶሮ፣ ዶሮ ስትይ እንቁላል ይሆናል።
እንቁላል የሚለው
ፍልስፍናና ስልጣኔ በዛ መልክ የሚገዳደሩ ናቸው። ስለዚህ እንደ እጨጌ አይነት ጥያቄና መልስ ሊኖር የሚችለው የስልጣኔ መሰረት ሲኖረው ነው ብለን ለመደምደም የሚያስችለን አንዳንድ ነገር አለ።
አሁን እንግዲህ ብዙ ጊዜ በሳምነር ምክንያት እጃችን ላይ ይዘን የምናነበው ነገር አገኘን ስለ ኢትዮጵያ ፍልስፍና።
አዎ።
ከዛ ውጭ ደግሞ እንደገና ሌሎች በየዕለቱ በትውፊቱም በስነ ጽሁፉም በውይይቱም ሁሉ የፍልስፍና ጉዳዮች እየተነሱ ተጽፎ ባናገኛቸውም
በውይይት የሚገናኙ አሉ።
ይገናኙ አሉ።
አንዳንዴ ደግሞ ፍልስፍና ነው ሳይባል ታሪክ ውስጥ የምታገኛቸው ፍልስፍናዎች አሉ። ለእኔ እንግዲህ መቼም አባሪ ላገኝ ላላገኝ ይችላለሁ። አጼ ቴዎድሮስ ለእኔ ትልቅ ፈላስፋ ሆኖ የማያቸው power ኣቸውን የሚጠቀሙበት አግባብ ምናምን ምናምን እና የሚጠይቁትንም ጥያቄ ስትመለከቺ ከፍልስፍናዊ ከየትም ተነስቶ አይደለም ያለ ዘመናቸው የተፈጠሩ መሪ ነበሩ የሚባለው።
የፍርድ አሰጣጥ ምናልባት
አንዳንዶቹን ብናያቸው ጥሩ ነው።
እሺ፣
ፍልስፍናዊ መነሻዎች አሏቸው። አጼ ቴዎድሮስ አንድ ጊዜ ምን አደረጉ?
እንግዲህ አፄ ቴዎድሮስን በፍልስፍና በኩል ስታነሳቸው አንተ መጀመሪያ መስማቴ ነው። ስለ ጀግንነታቸው ነው ብዙ የሚወራው ወይንም ደግሞ አዲስ ነገር ፈላጊ ስለመሆናቸው ነው።
እንግዲህ የኔ finding ሊሆን ነው። እና ይኸውልሽ የአጼ ቴዎድሮስ አንድ ጊዜ ምሁራኖቹን በሙሉ ሰበሰቡ። ሊቅ የተባለ በሙሉ ይሰብሰባሉ። ከሰበሰቡ በኋላ አንድ ጥያቄ ጠየቁ። ያለ ምክንያት አይደለም ጥያቄ የምትጠይቂው፣ መመርመር ነው አይደል? ሁነቶችን መመርመር፣ እጅሽ ላይ ያሉ ሀሳቦችን፣ ጥያቄዎችን፣ ምኖችን የመመርመር መነሻ ነው ፈላስፋ የሚያደርግሽ፣ ሌላ አይደለም። እና ምን ብለው ጠየቁ? እንግዲህ እግዚአብሔር አዳምና ሔዋንን ፈጠረ። ከፈጠረ በኋላ አጠፉ፣ ከገነት አባረራቸው። ሲያባረራቸው ግን ቃል ገብቶላቸው ነበር ከልጅ ልጅህ ምናምን። ስለዚህ ከድንግል ማርያም ተወለደ አይደለም? 33 ዓመት አስተማረ። ካስተማረ በኋላ ተወገረ፣ ተሰቀለ፣ ሞተ። በሶስተኛው ቀን ተነሳ፣ ከሙታን ተነሳ።
ከሙታን ተነሳ።
አሁን ወደ ሰማይ አረገ። እዛ ምን ይሰራል ብለው ጠየቁ። እውነት ነው እኮ፣ እስቲ እንግዲህ አስቢ አይደል? እግዚአብሔር ዝም ብሎ ወንበር ላይ ቁጭ ብሏል አሁን ሰማይ ቤት። ምክንያቱም ምጽአት እስኪመጣ እየጠበቀ ነው። ጊዜውን እሱ ነው የሚያውቀው አይደለም? እና እነዚህን 2000 ዓመት ሙሉ ቁጭ ብሏል ሰማይ ላይ ምንድን ነው የሚሰራው ብሎ መጠየቅ። እኔ የትኛውም የፍልስፍና ዘርፍ ውስጥ ይህ ጥያቄ ተነስቶ አላየሁም። Christianize በሆነው መንገድ እንደውም አይጠይቁም ነው የሚሉን እኮ እኛን አይደል? ጣሊያኖቹ ምኖቹ ዘርዓ ያዕቆብን የሚቀሙን ለዛ ነው። እና እንደሱ ብለው ጠየቁ። ሊቆቹ በሙሉ ግራ ተጋቡ። ምን እንበል? ማን ሄዶ አየው አይደል? ግራ የሚያጋባ ነው። እዚህ ጋር የጠየቁት የሳይንስ ጉዳይ አይደለም። ሄደ ያየኸውን አይደለም። Imagine የምታደርገውን ነገር ይሄ ነው። የምታየውን ነገር በምክንያታዊ በሆነ መንገድ መልስ ስጡኝ ነው ያሉት። ከዛ ትንሽ ከቆዩ በኋላ አንድ አይነ ስውር ሰው እጁን አነሳ። ጃንሆይ እኔ ልመልስ አለ። ጥሩ ነው ቆማቴ ቆመጥማጤ እንትን አላቸው ብሂል አላቸው አይደል? እስቲ ቆማቴ ቆመጥማጤ እስቲ መልሰው ምናምን አሏቸው። ሌላ ምንም አላለም። አይነ ስውሩ ምንድን ነው ያለው? ቁና ይሰፋል እግዚአብሔር እዛ ቁና ይሰፋል አለ። የሚገርመው ደግሞ የእሳቸው መረዳት ነው። እውነቱን ነው አግኝቶታል አሉ። እውነቱን ነው አግኝቶታል። እዛ ይሄኔ ቁና ይሰፋል። በእርግጥም ወይኔ መይሳው የኔንም ቁና እየሰፋ ነው፣ ዙሩ አልሞላለት ብሎ ነው እስካሁንም የታገሰኝ ነው። ቁና በኢትዮጵያዊ አገር በቀል አመለካከት ቁና ብድር የምትወስጅበትና ብድር የምትመልሽበት ነው።
የምትመልስበት ነው።
እዚህ ያደረግሽው እያንዳንዷ ነገር በቁና ተሰፍራ፣ በኢትዮጵያዊ አመለካከት በቁና ተሰፍራ እዛ ታገኛታለሽ አይቀርም። ስለዚህ አጼ ቴዎድሮስም ላደረጉት ነገር በሙሉ ቁናቸው ዙሩ አልሞላም። እንግዲህ የሰሩትም ብዙ ነገር ስላለ ዙሩ አልሞላለትም እንጂ የኔንም ቁና እየሰፋ ነው አሉ። አየሽ፣ ይህም ፍልስፍና ወይ አመለካከት ማንም ፈላስፋ ናቸው ላይል አይችልም። እንግዲህ በግድ ስጭንም ሊሆን ይችላል። እንደዚህ አይነት አራትና አምስት ጉዳዮች አሉ። ንጉስ ግድ የማይለው ግን ህዝቡ እንዲያስብ መፈለግ ላይ ያተኮሩ። አንድ ደግሞ ጥያቄ ያቀርባሉ። እንደዚሁ ምሁሮቹን ምኖቹን ሰብስበው ወታደርም አለበት እዚህ ላይ፣ እስቲ የሚጣፍጥ ምግብ ምንድን ነው ንገሩኝ አሉ። ከዓለም ሁሉ አሉ። እንግዲህ ወታደሩም ካህኑም ሊቁም ምኑም የሚያውቀው የሀገር ውስጡን አይደል? ዶሮ ወጥ አለ። ቁጭ በል ይሉታል። በግ እንደዚህ ተጠብሶ እንዳለ እሳት ምናምን ቁጭ በል ይሉታል። ብርንዶ ይህ ጥሬ ስጋ ምናምን ቁጭ በል ይሉታል። መጨረሻ ምግብ ሁሉ አልቆ ወደ ጥሬ ምናልባት ጃንሆይ የሚወዱት ሊሆን ይችላል እያሉ ባቄላ ተዘፍዝፎ አድሮ ቁጭ በል፣ ሽምብራ ይላል ቁጭ በል። ከዚህ ሁሉ መዘባረቅ ለምን እኔን መልስ አትሉኝም አሉ ጃንሆይ ተናደው። እሺ መልሱ ጃንሆይ ሲባሉ ሲርብ የተገኘ ነው አሉ። የሚጣፍጥ cause and effect ነው እኮ፣ ጥያቄ ከሌለ መልስ የለም።
የሚጣፍጥ ምግብ
የትኛውም ምግብ ከጠገብሽ በኋላ ቢቀርብ እኮ ጣፋጭ አይደለም። ሲርብሽ ግን ባቄላም ይጣፍጣል አይደል ሲገኝ። ስለዚህ ምን አሉ? በቃ ሲርብ የተገኘ ነው።
የተገኘ ምግብ
ታዲያ እኚህ ፈላስፋ አይደሉም? እና ሌሎች ሌሎች ብዙ ብዙ እንዲህ አይነት የሚጠይቋቸው አሉ። መልሱ ጋር እንሄድም። ወታደሮቻቸውን ጠብቀው ሴቶቻቸውን እንዴት ነው የምትይዙት ብለው ይጠይቃሉ።
ወታደሩ ይነሳል። እኔ አንተ አሽከር እንደ ገባው በጥፊ ያልሳታል። ቁጭ በል
እሺ።
ምንም አልናገርም አለ። ያ ማርያም ምንም የለም ቁጭ እላለሁ አለ። በቃ እንደተኮፈስኩ ምሳም አቅርቢ አልልም ራሷ ቁጭ በል ይሉታል። እንደገና ተነስቶ ደግሞ ምናምን አንዱ ወታደር ተነስቶ እንዳልሽ እላታለሁ አለ። አንተ ነህ የሚስትህ ጌታ አሉ። እሳቸው እንዳልሽ እያሉ ነው የሚኖሩት ሚስታቸውን። እና አንዳንድ ፍልስፍናዊ የሆኑ ነገሮች አጼ ቴዎድሮስ ታሪክ ውስጥ ተሰግስገው ታገኛቸዋለሽ። እንግዲህ እነዚህ ስራዎች ከፍልስፍና ጋር ቀጥተኛ ግንኙነት ያላቸው ሙያተኞች አውጥተው የሚተነትኗቸውና ወደ የዘርፋቸው የሚከቷቸው ናቸው። ከታሪክ ውስጥ አውጥተው ወደ ፍልስፍና ዘርፎች ውስጥ የሚከቷቸው ናቸው። ሙያተኞች ለቅመው ለራሳቸው በሚተነትኑባቸው ማአት ጉዳዮች አሉ ብዬ አስባለሁ። አሁን ኤፍሬም ስዩም የተረጎማቸው ተዋናይ የሚል የግዕዝ እንትኖች ውስጥ ስታይ ቅኔዎቹ አብዛኛዎቹ ፍልስፍናዎች ናቸው። ለምሳሌ አንዱ dialogue ምን ይላል? በግዕዝ የሚቀርብበት መንገድ አለ። ምንድን ነው የሚለው? ንጉሱ ጠየቀ፣ ጊዜ ማለት ምን ማለት ነው? አራት ስንኝ ያላት ግጥም ናት። ጊዜ ማለት ምንድን ነው ብሎ ህዝቡን ጠየቀው፣ እንደ አጼ ቴዎድሮስ ማለት ነው። ህዝቡም መለሰለት፣ ጊዜ ማለት አንተ ነህ። ክፉ ካደረግከው ክፉ ይሆናል፣ ደግ ካረከው ደግ ይሆናል ብሎ መለሱለት ይላል። ይሄ ከየትም ዝም ብሎ ከመሬት የተፈጠረ አይደለም። ጊዜ ንጉስ ጊዜን ይተካል ማለት ነው። ልክ ጀርመናዊ ፈላስፋ ሄገል እንዳለው ነው፣ መንፈስ ነው ታሪክን የሚፈጥረው እንጂ የሰው ልጅ ታሪክን አይሰራም። እኛ የምንለው ታሪክ ሰሪው ሰፊው ህዝብ ነው አይደል?
ታሪክ ሰሪው ሰፊው ሕዝብ ነው። አዎ።
አይደለም። ሄገል የሚለው ታሪክ ሰሪው ሰፊው መንፈስ ነው የሚል ነው። ምንድነው እንደውም እንደ ከፍተኛው የእንቅስቃሴ የታሪክ እንቅስቃሴ ውስጥ እንደ አንድ part ነው። ሰው ምን እንደሚነዳው ሁሉ አታውቂም ብሎ ያስባል። ግን ያንን የኛ society ውስጥ ስታይ እንመራበታለን። በምሳሌያዊ አነጋገር አድርገን ስንጠቀምበት እናያለን። አትፈላሰፍ ብለን አንተውም፣ ግን ያቺን እንደውም ነገር አዋቂ ነው፣ ትልቅ ሰው ነው፣ ለዳኝነትም ለእድር ዳኝነትም የምትመረጪው ለምንም ለሸንጎም ለአማላጅነትም የምትላኪው እነዛን የሚያስፈልጉ ምሳሌያዊ አነጋገሮች ቦታቸው ላይ እየሰካሽ ጠብ እያደረገ የሚሄድ ነው።
ለሸንጎም ጠብ እያደረገ መሄድ።
እና የፍልስፍና በኢትዮጵያ በይበልጥ ከአፍሪካ መተን ኢትዮጵያ ውስጥ የለም ለማለት አስቸጋሪ ይሆናል።
ግን እንግዲህ ቀደም ካሉት ከነ ዘርዓ ያዕቆብ ከነ ወልደ ሕይወት ቀጥሎ በጽሁፍ መልክ የፍልስፍና ዘይቤዎችን ሰድረው ያስቀመጡልን ሰዎች አሉ።
አዎ
እነሱ እንድታነሳቸው ፈልጌ ነው።
ልክ ነው። ይኸውልሽ አሁን ክላውድ ሳምነር ምን ይላሉ መጽሐፋቸው ላይ? ዘርዓ ያዕቆብ tradition ኑን ሰብሯል። ፍልስፍና ኢትዮጵያ ውስጥ ቦታ በያዘበት መንገድ አይደለም የመጣው። በጽሁፍ ሲያቀርብ ረዳት ያገኘው ወልደ ሕይወትን የእሱን ደቀ መዝሙር ብቻ ነው። ምክንያቱም ፍልስፍና በ proverb እና በምሳሌያዊ አነጋገር ውስጥ፣ በ dialogue በንግግር ውስጥ፣ በተረት ውስጥ በምናምን ይመጣል እንጂ በጽሁፍ አይመጣም ተደራጅቶ። ስለዚህ ሰብሯል። ተቀባይም ላይኖረው ይችል ነበር ያኔ እንትን ቢል ከእምነቱ ውጭም ያልተለመደ ነው በጽሁፍ ፍልስፍናን የማቅረብ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ አይኔን ማን ሰጠኝ እግዚአብሔር ከሌለ፣ ማመዛዘኛዬን ማን ሰጠኝ፣ ontological የሚባለው ማለት ነው። በዛ form እግዚአብሔርን የምትጠይቂበት መንገድ ያልተለመደ ነው። ከዛ ይልቅ ለምሳሌያዊ አነጋገሮች በሚቀርብ መንገድ አለቃ ዘነብ ያቀረበበት አግባብ የተሻለ የሆነ እሱ እንደውም ለ proverb የሚቀርብ ነው አይደል?
ልክ ነው።
ለምሳሌ አነጋገሮች ሸክላ ሲሰበር ገል ይሆናል፣ መኳንንት ሲሻሉ ሕዝብ ይሆናሉ ይላል።
አዎ።
ይህም እኮ ትልቅ ፍልስፍና ነው። ይችኑ ምሳሌያዊ አነጋገር በእውቀቱ ግጥም አድርጓት አይቻለሁ። ፍልስፍናው ወደዚህ ዘመን ሲመጣ ነው እኮ ማዚ አይደል?
እስቲ።
ምን ይላል? ሌላ ህላዌ ያለ የሚል ነው በእውቀቱ። ጋን ከበስተጀርባ ወድቆ ገል ሆኖ ቀጠለ፣ ከመሰበር ወዲያ ሌላ ህላዌ ያለ። መኳንንትም እኮ መኳንንት ካልሆንኩ ካላሉ በስተቀር ህዝብ ሆኖ ይቀጥል። ይህንን ነው አየሽ፣ ስነ ልቦና መጠገኛ ፍልስፍናን ወደ ስነ ልቦና መጠገኛነት ስታሸጋግሪው ሌላ አይደለም። በዚህ መልክ art ሆኖ ሲመጣ ነው። ይህ አሁን ለምሳሌያዊ አነጋገርም ጭምር የሚጠቅም ነው ማለት ትችያለሽ። አንዳንዴ ደግሞ እንትንም ይሄ ከንቱነት ይሄ ምንድን ነው ያለቀለት ጉዳይ ነው። የእኛ መፍጨርጨር ለውጥ አያመጣም።
ዋጋ የለውም።
Determinism ይሄ በቃ የተወሰነ ነው፣ ከላይ ተወስኖ የመጣ ነው። አንቺ እንድትወድቂ እኔ እንዳልፍ ምናምን የሚለውን በእውቀቱ በአንዲት ግጥም ውስጥ ሲያቀርበው ትመለከቻለሽ። የ determinism ምን ይላል? መልክዓ ሕይወቱ ነው። አዳኝ በንስሐ ሰይፉ አልዶለዶመም። ታዳኝ በጸሎቱ ካራጆች አልዳነም አደል? በጸሎት አይደለም፣ ያኛውን በንስሐ አይተውም ማደኑን። ተኳሹ ቢዋልል አልመታ ቢል ተኩሱ፣ ተኳሹ ቢዋልል አልመታ ቢል ተኩሱ፣ እንግዲህ ዋለለ አይደለም፣ ካፈሙዙ ይጠጋል ኢላማው ራሱ። አቤት፣ ይሄ ነው ፍልስፍና፣ determinism። የመታደን ግዴታሽ አፈሙዙ ጋር እንድትጠጋ ያደርጋል። እንግዲህ ቀሽሙም አዳኝ ሲዋልል መተሽ እዛ ስር ትደቀኛለሽ ማለት ነው። ገዳይ ሲያረፋፍድ ሟች ይገሰግሳል ይባላል አይደለም? የእሱን እንትን ብሎ ነው። በታሪካችን ውስጥ ብቻ ሳይሆን በልብ ወለዶቻችን፣ በ literature፣ በግጥም፣ በምናም በምናምን፣ በስነ ጽሁፎቻችን ውስጥ ያሉትን ፍልስፍናዎችም የማደራጀት ሌላ ኃላፊነት አለባቸው እዛ የፍልስፍና እንትን ውስጥ። ለምሳሌ ሌላ determinism፣ ለምሳሌ ፍቅር እስከ መቃብርን በጥሬው ነው እኮ ዝም ብለን የምናነባው አይደል? ከፍልስፍና አውድ ብናይ የምናወጣቸው ነገሮች አሉ። ለምሳሌ አያ ቦጋለ ቁጭ ብለው ልጃቸው ጠፍቷል፣ ሚስታቸው አይነ ስውር ሆነዋል ምናምን፣ ከዚህ ባሰ እኮ መዓት ያመጣል እግዚአብሔር ምናምን ምናምን ይላሉ። መጀመሪያም ለቤተ ክርስቲያን መሰጠቱን በዛብህን አልወደዱም፣ ባትሰጩ ይሻላል እንደዚህ እንደዚህ ሲሉ ነበር። ለቤተ ክርስቲያን ከተሰጠ በኋላ ደግሞ በዛብህ ያመልጣል ከቤተ ክርስቲያን። ከእግዚአብሔር ወዴት ነው የምታመልጨው አይደል? ለማምለጥ ይሞክራል። ያንን ነው በምሳሌያዊ አነጋገር አያ ቦጋለ የሚያስቀምጡት። ይሄማ የአያ ከሌ አይነት ተረት ሆነ ይላሉ። እንዴት? አያ ከሌ በሬው ጠፍቶበት ሄዶ ለሚካኤል፣ ሚካኤል በሬን ፈልግልኝ፣ እንደው ካገኘህልኝ 2 ብር እከፍላለሁ እሰጣለሁ አለ። ትልቅ ስለት ነው አይደለም? ዞር ሲል በሬውን አየው። ከዛ ዞረና ሚካኤል አትልፋ አትልፋ አግኝቼዋለሁ፣ ያችን 2 ብር ላለመክፈል ነው። አትልፋ አትልፋ አግኝቼዋለሁ አለ። ይችን ተናግሮ ዞር ሲል ደግሞ ጅቦች ይበሉታል። ያንን በሬ እየበሉት ነው። ዞር ብሎ ምን ነው ሚካኤል ምን ነው ሲል፣ አይ እኔ እንዳንተ አይደለሁም፣ አንዴ ለእነሱ ሰጥቻቸዋለሁ አልነጥቃቸውም አለ። አንዴ የሰጠውን ስለነጠቀ ነው ማለት ነው። ይሄ ምሳሌያዊ አነጋገር በነበዛብህ ቤተሰቦች ውስጥ happen አድርጓል። ጥቅል መጠቅለያ ሆኖ ቀርቧል። አንዴ ተሰጠ ለቤተ ክርስቲያን፣ ከዛ በኋላ አመለጠ እሱ አይደለም፣ ለጅቦች ነው የተሰጠ። ልክ የጅቡ እና የበሬው አይነት የበሬው ባለቤቶች የበዛብህ እናትና አባት ናቸው። በሬው በዛብህ ነው ጠፍቷል አይደል? ከዛ ሚካኤል ለጅብ ሰጥቶታል ማለት ነው። ይሄ determinism ነው። ከእጣው ለማምለጥ በዛብህ ይሮጣል እንጂ እጣው ትከተለዋለች። እና በዛ ፍልስፍና ውስጥ ሐዲስ ዓለማየሁ ሊካተቱ ይችላሉ። ልቦለዶቻችንን በሙሉ በመፈተሽ፣ ታሪካችንን በመፈተሽ፣ ሌሎች ደግሞ ተረቶቻችንን፣ ምሳሌዎቻችንን፣ ገጠመኞች የሚተላለፉበትን አግባብ በማየት classify ማድረግ ይቻላል። አፍሪካ ፍልስፍና ማለት ሌላ አይደለም። አፍሪካዊ ፍልስፍና ከነዚህ ከነዚህ ውስጥ ተቀድቶ የሚወጣ ነው። እኔ የ20ና 30 ዓመት የቆየው የፍልስፍና ተቋም በእነዚህ እነዚህ ተዝረክርከው የቀሩትን ስራዎች ሳይሰድር የግለሰብ ጥረት ነው ውጤት ሲያሳይ የምታየው። የብርሃኑ ድንቄን እኔ አሁን ይኸውልሽ ፊታውራሪ ኃይሉ ዘለቃ
እንግዲህ ብርሃኑ ድንቄ ኒውዮርክ የነበሩት ናቸው።
ኒውዮርክ የነበሩት ብርሃኑ ድንቄ ያው
አልቦ ዘመድ።
በአጼ ዳዊትም ጊዜ ያለ አንድ እንትን ያነሳሉ። የቤተ ክህነት ሰው ናቸው። የአጼ ዳዊት የፍትሐ ነገሥት ገላጭ ናቸው። አንድ ሰው ሲያጠፋ አይ አንተ እድሜ ልክ ልትታሰር ግድ ይላል ፍትሐ ነገሥቱ ይላሉ፣ እንድትሞት ግድ ይላል ይላሉ። እንደዚህ እንደዚህ የሚሉ ትልቁን ስልጣን የያዙ ሰው ነበሩ። እና በካቶሊክ ጋር በተያያዘ ይሁን በምናምን ጥያቄ ብቻ ሳይግባቡ ይቀሩና ንጉሱ ያስሯቸዋል። ሲያስሯቸው ያ የሚከተል ጅሪ በሙሉ ገሸሽ አለ፣ ዘመዶቻቸውም ጭምር ማለት ነው። ገሸሽ ያሉባቸው እንኳን ሊጠይቋቸው ጭራሽ ለንጉሱ ያልሰሩትን ሁሉ ሰርቶ ሰርቶ እያሉ ወሬ እያወሻከቱ ጭራሽ በንጉሱ እንዲጨክኑባቸው አደረጉ። እንግዲህ አለመጠየቅ አንድ ነገር ነው አይደል? የበለጠ ደግሞ ነገር ማባባስ ምን ያደርጋል? ዘመድ ሆነሽ በዚህ ላይ። ስለዚህ አጼ ዳዊት ሲሞቱ እና አጼ በካፋ ስልጣን መንበሩን ሲይዙ ይቅርታ አድርገውላቸው እስረኞች ሲፈቱ ወጡ። እና የመጀመሪያው የመስከረም ላይ የነበረው የቅኔ ምናምን ላይ እዛ ተገኝተው የገጠሙት ነው አልቦ ዘመድ ምናምን የሚል የመጽሐፉም ርዕስ የሆነው እሱ ነው። አልቦ ዘመድ ምንድነው? Essence ኡን የግጥሙን አላቅም፣ ግን ሲተረጎም ዘመድ አዝማድ የምትያቸው ነገሮች በሙሉ የፍስሐ ጊዜ ጌጥ ናቸው። ብቻህን ለመቆም ተዘጋጅ፣ በመከራ ጊዜ ማንም ከጎንህ አይገኝም፣ እናት አባት፣ ልጅ ምናምን ምናምን የሚባል ነገር የለም።
እንደዚህ እንደዚህ እያሉ የገጠሙበት ግጥም ነው። እሱ ግጥም እስከ ቅርብ ጊዜ ድረስ በቅኔ ተማሪዎች እየተቀበሉ እየተቀበሉ እንዲሄዱት ተደርጓል። ለምን የ existentialism ፍልስፍና ተቀባይ ሆኖ እኮ እንዲቀጥል የሚያደርገው እድሜ የሚሰጠው እንጂ ፈላስፋ አይደለም። እሳቸው ፈላስፋ ከ experience ኣቸው ተነስቶ ያንን ፍልስፍና ፈጠሩ። ግን ያን ፍልስፍና ተቀብሎ ተረድቶ ለተማሪዎቻቸው ተማሪ ለተማሪ በትውልድ ወደ ትውልድ ከትውልድ ወደ ትውልድ እንደውም በስፋት ደግሞ አገር በሙሉ እንዲረዳውና እንዲደምበት ተደረገ። አጼ ዳዊት የነበረው እንግዲህ ከነ ሳርተር ከነ ኒቼ ከነ ምናምን በፊት ነው። ከነሱ ቀጥሎ እንደውም የመጀመሪያው existentialist የሚሉት ደራሲውን ነው፣ ዶስቶየቭስኪን ሩሲያዊ። ከሱም በፊት የነበሩ ናቸው። ከየት አምጥተው ነው ይሄ የ existentialism ንም እምነት ማሰራጨት የጀመሩት? አፍሪካዊ የፍልስፍና መሰረትና ፍለጋ ማለት ይሄ ነው፣ ሌላ አይደለም። ከነሱ በፊት existentialism እኛ ሀገር ውስጥ ነበር ማለት ነው። እነዚህ እንደውም ከቅድም እንዳልነው ከተቋማት ጥረት ይልቅ የግለሰባዊ ጥረት ፍልስፍናን የተሻለ መልክ ሰጥቶታል ማለት ይቻላል። ልክ የከፍተኛ ትምህርት ዘይቤን ስንመለከት የከፍተኛ ትምህርት ዘይቤ ላይ የሚያነሱት አፍሪካዊ ጥያቄ አለ። ያሬድ የተነሳው እንግዲህ የነበረው በአምስተኛው ክፍለ ዘመን ከካንት 1000 ዓመት በፊት ማለት ነው። ግን እሳቸው ከግዕዝ ውስጥ አውጥተው የሚያስቀምጡትና ካንት የሚናገራቸው ነገሮች አንድ አይነት ሆነው ይገኛሉ። ስለዚህ ከካንት 1000 ዓመት በፊት ተጠቅሞበት ነበር ማለት ነው። አዎ፣ ማህሌታይ ያሬድ ተጠቅሞበት ነበር። በነዛ በድጓ በጾመ ድጓ ምናምን ውስጥ ግዕዞቹ ሲያመሰግን እግዚአብሔርን የሚያነሳበት መንገድ ሰማያዊት ዓለም የሚላት አለች አይደል? ምድራዊ ዓለም የሰማያዊት ዓለም ቅጂ ነው የሚል ነው። ይህንን ካንት ደጋግሞ ሲያስተምራቸው የነበሩት የ deontological ethics ውስጥ ምናምን ምናምን ሲያነሳቸው የነበሩ ናቸው። ስለዚህ እነዚህን ቀድመን 1000 ዓመት ካነሳን በኩራት እንዳንናገር የሚያደርገን ምንድን ነው? ተቋማትስ እንዳይመረምሩ የሚያደርጋቸው ምንድን ነው? ግለሰብ ሁልጊዜም የግለሰብ አቅም ነው ያለው፣ ተቋማት ይበልጣል።
ስለዚህ መደምደሚያው ላይ አለማየሁ፣ መደምደሚያችን ቢሆን ጥሩ የሚሆነው ረጅም ጊዜ ቆይቷል።
በእነዚህ ላይ የበለጠ መመርመር።
የዚህ በ academic እንትን ውስጥ ፍልስፍና ትምህርት ሲሰጥ ቆይቷል። ከእሱም ጋር ተያያዥ የሆኑ የትምህርት አይነቶች ነበሩ። ወደኋላ ሄዶ መመርመር እና አፋችንን ሞልተን እንድንናገር እንዳልከው አንተ ያንን መርምሮ ፍች ሰጥቶ ትርጉም ሰጥቶ ቅርጽ አበጅቶለት የሚያስቀምጥልን ያስፈልገናል በሚለው እንደምድመው።
አዎ፣ በፍልስፍና በኩል አድዋ ድል የተገኘበት ኩራት በፍልስፍና ውስጥ መገኘት መቻል አለበት። ይህንን አስቀምጠሽ የአውሮፓን የምናምን በመመርመር ለውጥ አታመጭም። እነ ክላውድ ሳምነር ባይኖሩ ኖሮ ይሄ ተሰድሮ እንኳን የነበረው ነገር ላይኖር ይችል ነበር ማለት ነው። አንሰራውም ነበር። በእሳቸው ላይ የቀጠለ ምሁር ብዙ አላጋጠመኝም። ምናልባት የተሰሩ ጥናቶችን የማገኝበት እድል ስለሌለ ይሆናል። ስለዚህ ትልቅ ለአፍሪካም ጭምር ኩራት የሚሆን source ነው። ግን ተዳፍኖ እንደዚህ ለመመርመር እድሉ ያለው ሰው ካልሆነ በስተቀር ሁሉም ሰው የማያገኘው የማይኮራበት፣ ውጭ ያሉትም እንዳያፍሩ እኮ at least የምንሰራላቸው መኖር አለበት። ከስደት ጋር አብሮም የሚወራ ነገር ቢኖር ጥሩ ነው።
ቢኖር ጥሩ ለእኛም ደግሞ
አፍሪካንም በድምጽ ማጉያ የምንነግራቸው ነገር ቢኖር ጥሩ ነው።
ይሄ ነው።
እነሱ የዛሬ በቃ በዚቹ ነው እንግዲህ።
በዚሁ እንደምድመው የዛሬውን አለማየሁ። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ ደግሞ አለማየሁ ገላጋይን አመሰግናለሁ።
እኔም አንቺን አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።